ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ስድስተኛውን ክፍል አሁን እንሰማዋለን።
ዛሬ teacher መብራት የትምህርት ቤታችን አጥር ይጠገንልን ብላችሁ የሰበሰባችሁትን ፊርማ አስተማሪዎች ወይም staff lounge ድረስ አምጡልን ብላለች አሉ። ሁሉም እጁ ላይ የነበረውን የማስፈረሚያ ወረቀት ይዞ ሲሄድ እኔም አራት ቦታ ተቀዶ ተመልሶ በፕላስተር የተጣበቀውን ወረቀት ይዤላት ሄድኩ። ምንም ማድረግ አልችልም። የትም ልደብቀውም አልችልም። ስደርስ teacher መብራት በሆነ ባላወቅኩት ምክንያት ተናዳን የጠበቀችኝ። የእኔ ወረቀት ደግሞ የበለጠ ንዴቷን አባባሰባትና በጣም ተቆጣችኝ። እንደዚህ ልትቆጣኝ እንደምትችልም ገምቻለሁ። ያልገመትኩት በሌሎች መምህራኖች ፊት መወቀሴን ነበር። እንዴት እንደሚያሳፍር! ትንሽ ሆንኩ መሰለኝ። መሬት ተከፍታ ብትውጠኝ በወደድኩ።
ማን ነው የቀደደው? አትናገሪም እንዴ? ማን ነው የቀደደው?
እኔ ነኝ teacher መብራት።
ለምን ቀደድሽው?
ሳላውቅ ነው።
ሳላውቅ ነው? ሳታውቂ ይህንን ዋጋ ያለው ወረቀት አራት ቦታ ተርትረሽ ቀደድሽው። ሳታውቂማ አይደለም፣ ሆን ብለሽ ነው እንጂ።
በእውነት teacher መብራት ሌላ ወረቀት መስሎኝ ተሳስቼ ነው።
አሁን ይሄ ወረቀት ምኑ ያሳስታል?
ይቅርታ።
ለመሆኑ የስንት ሰው ፊርማ ሰብስበሽ ነበር? የ10 ተማሪ። አንቺ ትሻያለሽ ከሌሎቹ። ታዲያ የ10 ሰው ውድ ፊርማ የያዘ ወረቀት እንዴት አልባሌ መሰለሽና ቀደድሽው?
እትዬ መብራት ምን ሆነሽ ነው? ምን አድርገውሽ ነው እነዚህ ጉደኞች?
ጉደኞች ጉደኞች! ተመልከት እስኪ፣ እንደው teacher ታደሰ መስክር፣ ይሄ ወረቀት በስህተት የተቀደደ ነው?
እሷ ናት የቀደደችው?
ተሳስቼ የቀደድኩት እኮ ነው የምትለኝ።
ያንቺ ነው?
ምን የኔ ነው? የራሷ ነበር ቢገባት።
የራሷ ወረቀት ከሆነ ታዲያ ትቅደዷ፣ ምን ቸገረሽ?
ተራ ወረቀት አይደለማ።
የፈተና ወረቀት ነው።
ኧረ የህይወትና የሞት ጉዳይ ነው።
ይህን ያህል የሚጠቅም ነው?
ለእኔማ ምን ይጠቅመኛል? በደጉ ዘመን ተምሬ ተገላግያለሁ። ልብ ቢኖራቸው ጥቅሙ ለራሳቸው ነበር።
ምንድን ነው?
ይኸውልህ፣ እነዚሁ ተማሪዎች እኔ ጋር በተደጋጋሚ እየመጡ አቤቱታ ያቀርባሉ።
ምን እያሉ?
ማስፈራሪያ ደረሰብን፣ ተደበደብን፣ መማር አልቻልንም ይላሉ።
ቀጣፊ ቢያቸው።
እሱማ እውነታቸውን ነው። በዚህ በሴት ተማሪዎች መጸዳጃ ቤት ጋር ያለው የትምህርት ቤቱ አጥር ፈርሷል። ተማሪ ያልሆኑ የውጭ ጎረምሶች እየገቡ ተደጋጋሚ ጥቃት አድርሰዋል አሉ። በራቸውን አይዘጉ ሰውን ሌባ ይላሉ እንዲሉ አጥራችንን ክፍቱን ትተን ተማሪዎች ለምን ተነኩብን ማለት አንችልም። ለዚህ አጥር መፍትሄ ቢፈለግለት ጥሩ ነው። ምናልባት ጥያቄው ከተማሪዎቹ ከራሳቸው ከመጣ ተሰሚነት ሊያገኝ ይችል ይሆናል ብዬ ተማሪዎቹን ፊርማ ሰብስቡ ብዬ ላኩ። ዛሬ የሰበሰባችሁትን አምጡልኝ ብል እንደው ቢያንስ አንዷ ተማሪ 50 ታመጣልኛለች ብዬ ስጠብቅ 2፣ 3፣ በዛ ቢባል 5 ፊርማ ይዘውልኝ መጡ። አያስቅም። ይሄ አያስቅም መምህር ታደሰ። ይሄ ስቀን የምናልፈው ጉዳይ አይደለም።
እንዴ ታዲያ መቼም አናለቅስ።
ለምን አናለቅስ? እንደዚህ አይነት ተማሪ ለማፍራት ከሆነ የምንለፋው ብናለቅስ ነው የሚያምርብን።
አይ ዋይ አይ ዋይ፣ ተኝ በእናትሽ።
አትቀልድ ታዴ። እስኪ ተመልከት ተመልከት፣ ይኸውልህ ጭራሽ ይችኛዋ እንዳልባሌ ወረቀት ቀዳ ስታበቃ እዚህ ፊቴ ቆማ ምንም እንዳላጠፋ ቁልጭ ቁልጭ እያለች ታየኛለች። ዓይንሽን እንኳን ሰበር አታደርጊም አንቺ።
ወይ ጉድ!
እውነቴን ነው የምልህ። አንዳንዴ እነዚህን ፈሳቸው ጣጥ እስክትል መግረፍ ያምረኛል።
የወላጆቻቸውን አፍ አትችይውም እንጂ ከቻልሽው ልባቸው እስኪጠፋ ግረፊያቸው።
ወላጆቻቸውን ፈርቼ ሳይሆን እኔም ተማሪ ላይ ዱላ ማንሳት አልወድም።
እኛ ተገርፈን ነው እባክሽ እዚህ የደረስነው። እነሱ እንቁላል ናቸው፣ ቢመቱ ይፈርጣሉ።
አሁን ማን ይሙት ግረፍ ቢሉ ትገርፋለህ።
እና እንዲህ እንዳንቺ አንጀቴ እያረረ ዝም ብዬ ላያቸው?
ትመክራለህ፣ ካቃቱም ለሚችላቸው አሳልፈህ ትሰጣለህ እንጂ አንተን ማን ገራፊ አድርጎ የሰው ሰው ትመታለህ?
እባክሽ የወላጆቻቸውን ክስ ፈርቼ ነው እንጂ አልምራቸውም ነበር። እንኳን ዱላ አንስተሽ አይደለም ለምን ልጆቻችንን በክፉ ዓይን ታያላችሁ እያሉ መከራ ስለሚያበሉን እንጂ እኔ ልሙት አልምራቸውም ነበር። እንዲህ ወይ
በልቶ ወንድሜ፣ እኔማ ሰው አገኘው ብዬ ነበር ያወራሁ።
ለማንኛውም አትናደጂ።
ሽበትሽን ነው የምታበዩ። ምን በወጣሽ?
እንዴት አልናደድ ታዴ? እኔ እነሱን ለመርዳት መስሎኝ የምለፋው።
ምን ተበደልን ነው የሚሉት ለመሆኑ?
ሴት ተማሪዎች ያለባቸውን ችግር መቼም ታውቃለህ።
እኔ አላውቅም።
እንዴት አታውቅም? እገሌ የተባለው ተማሪ መታኝ፣ አስፈራራኝ፣ ወደደኝ እያሉ አንተ ጋር ስሞታ መጥተው አያውቁ?
ቢመጡም እኔ አላምናቸው።
እንዴት አታምናቸው?
እኔ ምን ሲሰሩ፣ የት እንደሚውሉ፣ የት እንደሚገናኙ በምን አውቃለሁ? ለስሞታ ቢመጡ መሃላቸው አልገባም። እነሱ ነገ ዞሮ ይገጥማሉ። ከአንድም ሁለት ሶስት ጊዜ ይሄ ልጅ አስቸገረኝ እያሉ ሴቶቹ እኔ ጋር መጥተዋል። እኔ ሞኙ ያሉትን አምኜ እንቅልፍ አጣለሁ። እነሱ አስቸገረን ካሉት ልጅ ማርገዛቸውን እሰማለሁ። ታዲያ እኔ ምን ቤት ነኝ? አንቺን ነው ክፉ የሚያደርጉሽ ባክሽ። ብዙ ጊዜ አይቼ እንዳላየ ነው የማልፋቸው።
እንደዚህ ብሎ መተው ይቻላል?
እየሳቁላቸው ፊት እያሳዩአቸው ነዋ። ራሳቸው ተንኩሰው ራሳቸው ለክስ ይሮጣሉ። ምናቸው ያሳዝናል። እነዚህ አለባበሳቸውን አይተሽዋል? ዩኒፎርሙን ትተውታል እኮ። ምናቸው ተማሪ ይመስላል። ተመልከች ተመልከች፣ ፀጉራቸውን የለኝ አይናቸውን፣ ከንፈራቸውን የሚቀቡትን ይሄንን ተዉ ብትያቸው ይተዋሉ? ወንዶቹስ ይህን እያዩ እንዴት ብለው ይተዋቸው?
አይ እዚህ ላይ እንኳን እኔ የተለየ አቋም ነው ያለኝ። ጥቃት እንዲደርስባችሁ የሚያደርጋችሁ አለባበሳችሁ ነውና ይሄንን አድርጉ ያንን አታድርጉ እያልን ገደብ ልናበጅ አንችልም። እኔም ልብሳቸውን ወድጄው አይደለም። ቢሆንም ግን ይሄ የመብት ጉዳይ ነው። አህያውን ፈርቶ ዳውላውን ያስመስልብናል።
እንዴት እንዴት?
ችግር አድራሹን ማቆም ሲያቅተን ሽሽት ነዋ። ዋናው የኔ ጥያቄ ግን ሴቶች ተማሪዎች ችግር አለብን ካሉ ችግራችሁን ልቅረፍላችሁ፣ ልተባበራችሁ ስትላቸው እነሱስ ሊተባበሩን አይገባም ነበር ወይ የሚል ነው።
ዝም ብለሽ እኮ ነው የምትለፊው እትዬ መብራት። እነሱ ይፈልጉታል ስልሽ።
እንዴት ይፈልጉታል ማለት?
በጣም ታሳዝኛለሽ መብራት። ማሚ እያሉ ልብሽን እንደ ጨው ሲያሟሙት በእውነት ታሳዝኛለሽ።
እኔ ምን አሳዝናለሁ ብለህ ነው? እኔም ሴቶች ልጆች አሉኝ። የእነዚህ ልጆች ችግር ነገ በእኔም ልጆች ላይ ይደርሳል እያልኩ ነበር። እኔማ መከራዬን የማየው።
እነዚህ እንኳን ለቤተሰባቸውና ለሀገራቸው ለራሳቸው የሚሆኑ አይደሉም። ዝም ብለሽ እኮ ነው እንዲሁ የምትደክሚው።
ያዥ አንቺ ወረቀትሽን።
ብጫቂ ወረቀትሽን ያዥና ከፊታችን ጥፊ። ድራሻችሁ ይጥፋና ምን በደለሽ መብራት በመጦሪያዋ የእናንተ መቀለጃ የምትሆኑ? አይዞሽ ትዬ መብራት፣ ምን ቸገረሽ? ዛሬ መጸዳጃ ቤታቸውን የተዳፈሩ ጎረምሶች ነገ ከየመማሪያ ክፍላቸው አንገታቸውን እየጎተቱ ሲያወጧቸው ከጎኗቸው ያገኟት የለም። ሂጂ አንቺ ሂጂ ከዚህ።
ከ teacher መብራት በላይ teacher ታደሰ የተናገረውን እያሰብኩ ለብቻዬ ቁጭ አልኩ። Teacher ታዴ ምንም ሳይገባው ነው የኖረ ንዴቱን ያበረደብኝ። የእኛን ፍርሃት በእኛ ቦታ ሆኖ ሊያየው አይችልም። እውነቱ ግን ችግራችንን እንዲፈታ ያለመፈለጋችን ሳይሆን ችግራችንን ለመፍታት የምንሄድበት መንገድ የበለጠ አደጋ ላይ ሊጥለን ይችላል ብለን መፍራታችን ነው። ለማንኛውም የትምህርት ቤታችን አጥር አልተጠገነም። እኛም ከወትሮ ባልተለየ ሁኔታ ትምህርታችንን ቀጥለናል።
ሔዋን፣
ሳራ፣
የኔ ቆንጆ ደህና ነሽ?
ከየት መጣሽ አንቺ?
ከቤቴ።
ተሻለሽ?
እናንተ ተሻላችሁ?
እንደ ቀልድ ፈርተሽ ሄደሽ በዛው ትቀራለሽ።
ደግ አደረግኩ እባክሽ። ፊርማችሁ ተሰበሰበ?
አልተሳካም ቀረ።
ብዬሽ የለ እነ ማሙሽ ዋዛ ሰው አድርገሻቸዋል። እኔ የምልሽ ከዚህ ግቢ ስጠፋ ማን እንደናፈቀኝ ታውቂያለሽ? ማሙሽ።
ያምሻል። እጅሽን ከመጠምዘዝና በጥፊ ከመጠፍጠፍ ስለተገላገልሽ።
እሱንስ እዚህ ትምህርት ቤት ስለመጣሁ አይደል ያገኘሁት።
ይልቅ የሆንኩትን ልንገርሽ። ፊርማ እንዲያሰባስብልኝ ለዳዊት ወረቀቱን ሰጠሁትና ሲንከራፈፍ ሄዶ ማሙሽን ፈርምልኝ ይለዋል። ማሙሽ ወረቀቱን አራት ቦታ አይቀደው መሰለሽ?
ይች እንኳን በወረቀቱ አለፈልሽ። አንቺን ዝም አለሽ?
እስካሁን ወረቀቱ የኔ መሆኑን አላወቀም።
ያወቀለት ገና አለልሻ።
ማን ይነግረዋል?
የእናቱ ልጅ ምን ይሰራል?
ያ ማን ነው? ማሙሽ ነው።
የቱ?
ወይኔ ጉዴ! ወደኛ ነው የሚመጣው። ይሄ ልጅ ግን ሰይጣን ነው እንዴ?
እንዴት?
ስታነሹ ይመጣል።
ስፓይደርማን ነው አላልኩሽም?
ከየት እንደሚመጣ ሳታውቂ ከች ነው የሚልብሽ።
ተነስተን እንሩጥ።
ምንሮጥም እናታችሁ ዶር አንገባ። ባክሽ ተረጋጊ።
እኔ እኮ እፈራዋለሁ።
ማሙሽን የማይፈራ የለም ባክሽ። አውቀን ለመኖር ስንል ነው የምንወደው የምናስመስለው። ሳቂ ሳቂ ማሙሽ።
Peace ነው።
አማን ነው፣ ሰላም ነው።
ልቀቂኝ አንቺ ዘላ ትጠመጠምብኛለች እንዴ?
እንዴት እንደናፈቅከኝ።
ሰሞኑን የጠፋሽ ባክሽ።
ታምሜ ሳትጠይቀኝ ታዘቡ።
መታመም አበዛሽ፣ አረጀሽ እንዴ?
ማባክህ።
ሳራ ነፍሴ፣ አንድ ጊዜ ሔዋን ላናግራት ለብቻዋ።
አናግራት።
እኮ ላጥባ።
ለምን?
ልትመታት ነው ማሙሽ?
ለምን እመታታለሁ?
ማሙሽዬ፣ ሔዋን እኮ ምንም አታውቅም። እሷ እንደመሯት ናት። Teacher መብራት በግድ ሰጥታት ነው እንጂ በፍጹም ማስፈረም አልፈለገችም ነበር።
ሳራ።
አንተ አልገባህም። አይተህ እንድትቀደው እኮ ነው በፎርም በዳዊት በኩል የላከችልህ። ሙት።
በይ እሺ ሂጂ፣ እሷ በደንብ ትነግረኛለች።
ጫፏን እንደማትነካት ማለልኝ።
ለምን እምልልሻለሁ? አጠገቧ ልቀመጥ እኮ ነው። ሳላውቅ ወይም አውቄ ጫፏን ልነካት እችላለሁ።
በእናትህ ማሙሽ አትምታት። I swear እሷ ምንም አታውቅም።
ለምን እመታታለሁ? ደግሞ ማንን ስመታ አይተሻል?
ማንንም።
በይ ፍቅር የሆንኩ ሰው እንደሆንኩ ንገሪያት ለጓደኛሽ።
ሔዋንዬ አይዞሽ እሺ። ማሙሽዬ ነፍስ የሆነ ልጅ ነው፣ አትፍሪ። እንዳልኩሽ ሳቂለት።
ሻይ ቤት ሂጂና ለስላሳ ጠጪ።
ሳንቲም አልያዝኩም።
ማሙሽ ነው የላከኝ በይና ጠጪ።
አረ ከዚህ በፊትም እንደሱ ብለኸኝ ሄጄ እሱ ብዙ ዕዳ ስላለበት አይሆንም ብለው ከልክለውኛል።
ማነው ዕዳ አለበት ያለሽ አንቺ?
ስቀልድ ነው ማሙሽዬ።
አንድ ሰው እንደዛ ካለሽ ንገሪ። በይ ሂጂ አምልጭ።
እሺ good luck።
ሔዋን፣ ምን ነው ደነበርሽ? ትፈሪኛለሽ እንዴ?
አይ።
እኮ እኔም አልፈራሽም። እንደውም በጣም ትመችኛለሽ። እስኪ ቀና በይ። ምን ጠፍቶብሽ ነው? መሬት መሬት አየሽ?
ምንም አልጠፋብኝም።
ታዲያ ምንም ካልጠፋብሽ መሬቱን ትተሽ እኔን እየኛ። እዚህ ተጎልቼ ማንንም አይመስልሽ። ስሚ፣ ነገ 4 ሰዓት ላይ ቅርጫት ኳስ ሜዳ እጠብቅሻለሁ።
ለምን?
ቅርጫት ኳስ ላስተምርሽ።
4 ሰዓት class አለ።
ይኑራ። የሆነ ሰበብ ፈልገሽ ትወጫለሽ። እጠብቅሻለሁ። ነገ ስትመጪ መሬት መሬት የምታየው ነገር እዛው ቤትሽ አስቀምጠሽው ትመጫለሽ። እና ቆንጆ ሆነሽ ነው። ፀጉርሽን ትለቂዋለሽ። ከላይ እስከታች ዝንጥ ትያለሽ። መቀየሪያ ልብስ ምናምን ትይዣለሽ።
ለምን?
እኔ ስላዘዝኩሽ።
ማሙሽ ይሄን ተናግሮኝ ምንም እንዳላደረገ ከሌሎች ተማሪዎች ጋር ተቀላቅሎ ሄደ። ነገ 4 ሰዓት ላይ እዚሁ ቦታ እንድትመጪ ብሎኛል። መምጣት አልፈልግም። ብቀር ወይ ይመታኛል፣ ካልሆነም የሆነ ነገር ያደርገኛል። ቢያንስ ግን ዛሬን አምልጫለሁ፣ አልተመታውም። የነገውን ነገ ያውቃል። እፎይ።
ሔዋን፣ ሔዋን፣ ሔዋን!
ወይኔ አምላክ፣ የተናገርኩትን ሰምቶኛል እንዴ? ተመለሰ እኮ።
በደንብ ልንገርሽ ብዬ ነው። ነገ 4 ሰዓት ስትመጪ 100 ብር ይዘሽ ትመጫለሽ፣ እንዳትረሽ።
ለምን?
Day party አለ። መግቢያው 100 ብር ነው። ለእኔና ለአንቺ ትኬት ተቆርጧል። መሄድ የሚፈልጉ አሪፍ አሪፍ chick ተማሪዎች ካገኘሽም ትኬት ትሸጭላችኋለሽ። ያዥ፣ 10 ቅጠል ነው።
ምንድነው day party ቢሉኝስ?
የገባቸው ያውቁታል። ያልባነኑ ካሉ ተማሪዎች የሚደግሱት በቀን የሚዘጋጅና በቃ ዳንስ ምናምን ያለበት የመጫጫስ ፕሮግራም ነው ትያቸዋለሽ። እንደዚህ አይነት ልጆች ካገኘሽ ለእኔ ትነግሪኛለሽ። አጠር ያለች ስልጠና እሰጣችኋለሁ። ገብቶሻል አይደል?
አልገባኝም።
በቃ ቸኩያለሁ። በኋላ ደውይልኝና በስልክ አስጠናሻለሁ። ስልኬን ከሳራ ውሰጂ። ደግሞ አንድ ትኬት ለሳራ ልቀቂባት። ነቃ በይ።
ውይ በስመ አብ።
አትፍዘዢ።
እሺ።
የምደነግጥ chick በጣም ትመቸኛለች። አንድ ጊዜ ወደዛ ዞር ብለህ ልሳምሽ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ተሻለ ወርቁ፣ ኃይሉ ከበደ፣ ባዩሽ አለማየሁና የሸዋ ዘርፍ አዛናው ነበሩ።
ድምጽ ቅንብር እማዋይሽ ዘውዱ፣ script ጽሑፍና ዝግጅት መዓዛ ወርቁ።
ህይወት መሰናዶ ተከታታይ የሬዲዮ ድራማ።